የእናቴ ልጅ ለምንድን ነው እርስ በርስ የምንጣላው? ለምንድን ነው የምንለያየው? ወገኖች እንደ ውስጥ አስቡት። ማን ነው አዚም ያደረገብን እርስ በርስ እንድንጠላላ ዘር እንድንቆጥር? ማን ነው ይህን መርዝ የነዛብን? ምን አይነት አጋንንት ነው እሱ? ምን አይነት አጋንንት ነው የእናቴ ልጅ? ከአጋንንትም የተለየ ልዩ ፍጡር እንዲህ የሚወደን አምላክ ከእናንተ ጋር ልኑር፣ እርስ በርስ ከተዋደዳችሁ የባህሪ አባቴ ወደደኝ፣ እሱ እናንተን ወዶ እኔን ላከኝ። እሱ ስለወደዳችሁ እኔም ወደድኳችሁ። በዚህ ምክንያት ነፍሴን አሳልፌ ሰጠኋችሁ። እናንተ እርስ በርስ ብትዋደዱ ደግሞ ሁላችንም የባህሪ አባቴ እግዚአብሔር አብ እኔ ራሴ አለ ጌታችን የባህሪ ሕይወት የመንፈስ ቅዱስ በአንድነት መጥተን ከእናንተ ጋር እንኖራለን። ክብር ምስጋና ይግባዋ የእናቴ ልጅ። እንዴት ያለ ክብር ነው የሰጠን የእናቴ ልጅ! እንዴት ያለ ክብር ነው የሰጠን የእናቴ ልጅ! ሥላሴ ከእናንተ ጋር ልኑር። አብርሃም አባታችን የተመሳቀለ መንገድ ላይ ሰርቶ በግራ በቀኝ ያያል። የአዳምን ልጆች ወገኖችን ያያል። መንገደኛ ሲመጣለት ደስ ይለዋል። ወይፈኑን ያርዳል፣ እርጎውን ያመጣል። የታደለች እናታችን ሳራ ኩፍታውን ህብስቱን ታመጣለች። 3 ቀን ምቀኛ ጦሙን አሳደሩ። በሶስተኛው ቀን ሶስቱ ሽማግሌዎች በመምሬ ዛፍ ስር ተቀምጠው አየ። ፈጥኖ ሄደ ነው የሚለው አባታችን አብርሃም። ለበጎ ነገር መፍጠን ይገባልና አየው ፈጥኖ ሄደ ይላል። ጌቶቼ ወደ ባሪያችሁ ቤት ግቡ፣ ጌቶቼ እግራችሁንም ታጠቡ፣ እንጀራም ብሉ፣ እረፉ፣ ግቡ። ሽማግሌ ሆኖ የዘመናት ጌታ ነቢየ ልዑል ዳንኤል የታደለ ነቢይ፣ የታደለ ነቢይ፣ እነሆ የዘመናት ሽማግሌው በዙፋኑ ተቀምጦ አየሁት አለ። ክብር ምስጋና ለሱ ይሁን። የኔ ጌታ ይሄን የዘመናት ሽማግሌ ነው ኢትዮጵያውያን የምናምነው። ይሄን የዘመናት ሽማግሌ ነው የምናምነው። እናቴ ልጅ ራዕየ ዮሐንስ 7 ምዕራፍ ቁጥር 14 ላይ ከሽማግሌዎቹ አንዱ እነኚህ ከወዴት የመጡ ናቸው አለኝ። ነጩን ልብስ የለበሱት እነሆ የበጉን በበጉ ደም ልብሳቸውን አጥበው ከወዲያኛው የመከራ ዓለም የመጡ ናቸው አለኝ። ንስሐ ገብተው ሥጋዬን ደሜን የተቀበሉ ማለት ነው። ንስሐ ግቡ፣ ሥጋውን ደሙን ተቀበሉ። ይህ የዘመናት ሽማግሌ ይህ አምላክ ወደደን፣ ወንድሙን የሚወደውን እሱ ደግሞ የሚገርመኝ እግዚአብሔር አብ የወደደውን እግዚአብሔር ወልድ ልጅ ወደደ፣ እኛን ወዶ መጣ። ልብ አድርጉ። አብ ወልድ መንፈስ ቅዱስ አይለያዩ። የሚገርመው ደግሞ ምን አለ? እናንተም አለ እርስ በርስ ብትዋደዱ እኔ የባህሪ አባቴ እንደወደደኝ እኔን ወዶ ወደ እናንተ እንደላከኝ እንደገና እናንተን ወዶ እኔን አድናቸው እንዳለኝ ሁሉ እናንተ ደግሞ እርስ በርስ ብትዋደዱ አባቴም እኔም ወደ እናንተ መጥቼ አብረን እንኖራለን አለ። ከዚህ በላይ ክብር አለ? ምስጋና ለሱ ይሁን። ከዚህ በላይ ክብር አለ? እስቲ ዛሬ እንሂዳ፣ በሩን እንክፈታ፣ ይግባ። እስቲ አስገቡ። ዛሬ ከሥላሴ ጋር እስቲ ራት እንብላ። ታረቅና ደር እስቲ ከወንድም፣ እስቲ ውደድ ወንድምህን፣ እስቲ የእናቴ ልጅ ግባ በሉት። እስቲ ራት እንብላ አብረን። የሚወዱትን ጎረቤት እኮ ና ራት እንብላ፣ ና ቁርስ እናድርግ፣ ና ምሳ እንብላ ተብሎ እኮ ይጠራል። እስቲ እንግባ ዛሬ፣ እስቲ ወንድማችን እንውደድ፣ እስቲ እናስገባ ሥላሴን አብረን እናት እንብላ። የእናቴ ልጅ እባካችሁ በሽታችንን አያችሁት? የዓለምን በሽታ፣ የዓለምን ደዌ፣ የዓለምን ሕመም አያችሁት? ወንድሙን ስለማይወድ እንግዲህ ዓለም መከራዋን፣ ስቃይዋን፣ ፍዳዋን ደህና አድርጋ ደግሳለች። ወይዘሮ አለሚቱ እግዚአብሔር ያጥናሽ፣ እግዚአብሔር ያጥናሽ። ጥፋቷን ደግሳለች። ርዕሳችን እኛ ወንድሞቻችን የምንወድ ስለሆን ከሞት ወደ ሕይወት እንደተሸጋገርን እናውቃለን። ወንድሙን የሚወድ ከሥላሴ ጋር ነው የሚመገበው፣ ከሥላሴ ጋር ነው የሚኖረው። ቢወጣ ቢገባ ከሥላሴ ጋር። ከዚህ በላይ ከሞት መሻገር አለ እንዴ?
ከሞት ወደ ሕይወት ከዚህ በላይ መሻገር አለን? ተነስ እናቴ ልጅ፣ የኔ ነሽ፣ የአውሬ እንዳይበላሽ ሽሺ፣ የኔ ነሽ፣ የአውሬ እንዳይበላሽ ተነሽ፣ የኔ ነሽ ሽሺ፣ ተነስ በል ወንድምህን ውደድ፣ ታረቅና እደር። ከሥላሴ ጋር እናስገባ። እስቲ ቤታችን የእግዚአብሔር ቤት ይባል። እስቲ የእግዚአብሔር ቤት ይባል፣ እግዚአብሔር ይግባበት። ወንድምህን ውደድ። ወንድምህ ሲገባ እነሆ እነኛ ሶስት ሽማግሌዎች ወደ ባሪያችሁ ቤት ግቡ አለ። እሱ የሚፈልገው ሰው ነው። ሰው ሆነው መጡለት። እቤቱ አስገባ ሶስቱን ሽማግሌዎች። ከሥላሴ ጋር ማዕድ በላ። ይኸውልህ አባታችን አብርሃም ሰውን በመውደዱ ሥላሴ ቤቱ ገቡ። እኛም ቤት ሥላሴ ይግቡልን። የእናቴ ልጅ እሱ አምላክ መሆኑን አላሰበም። ሥላሴ ናቸው አላለም። ምስጢራቸው አልተገለጠም። እነሆ የደከሙ ሽማግሌዎች አገኘሁ ብሎ ደስ ብሎት ነው ወደ ቤት ግቡ ያላቸው። ወገኖቼ እባካችሁ እስቲ እቤት እንግባ። እስቲ ወንድማችሁ ቤት ግቡ። እስቲ ወንድሞቻችሁን ፈልጉ። እስቲ ወጣ ብላችሁ ወንድሜና አብረን እንብላ፣ እስቲ ና አብረን ተፈላለጉ። እስቲ እናቴ ልጅ እስቲ ተፈላለጉ እባካችሁ። እስቲ እነኚህ ሽማግሌዎች አባታችን አብርሃም እኮ ሕይወቱ ያስተምራል። ወንድሙን ስለሚወድ ሰው ካልመጣ እንግዳ ካልመጣ ማዕዴን ብቻዬን ፈጣሪ ሀብቱን ሰጠኸኝ፣ እንዴት ያለ ሰው እንዴት አንድ ወንድም አንድ እንግዳ ሳልይዝ እንዴት እንጀራ የሰጠኸኝን እቆርሳለሁ ብሎ 3 ቀን ጦሙን አድሯል። አክፍሎት በዚህ ተጀምሯል። ያለ ሰው አልበላም ብሎ እንግዳ ካልመጣ አልበላም ብሎ እግዚአብሔር ወዶ የፈጠረውን ሰው አዎ እሱ ካልመጣ አልበላም ብሎ እባካችሁ ከሚስቱም ይበላል፣ ከጎረቤቱም ይበላል፣ ከወንድሙም ይበላል። አሁን ስራ ቦታ ሁላችሁም ስንቅ የያዛችሁ ትሄዳላችሁ። ልክ 6 ሰዓት ስትደርስ ሹልክ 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 እንክት አድርጎ ብቻውን ይመጣል። የጉድ ሹልክ ሹልክ ብቻህን ትበላለህ። ሰው ቆየት ትልና ኧረ እንደው ጨጓራዬን አሞኛል። ሐኪሙ ምን እያለ ይጸልያል? እናቴ ልጅ በሽተኛ አንጣልኝ፣ በሽተኛ አንጣልኝ። ባለመድኃኒቱ ምን እያለ ይጸልያል? በሽተኛ አንጣልኝ፣ በሽተኛ አንጣልኝ። መቃብር የሚቆፍረው ምን ይላል? ምን ይላል? ምን አንጣ ነው የሚለው? ሬሳ አንጣልኝ፣ ሬሳ አንጣልኝ። የሳጥን ሬሳ የሚሸጠው ምን አምጣልኝ ነው የሚለው? ምን አድርግ ብሎ ነው የሚጸልየው? እባክህ ግደልልኝ ሳጥን እንዲሸጥ፣ እባክህ ግደልልኝ ባለ ፋርማሲውስ መድኃኒቱ እንዲሸጥ በሽተኛ አድርግልኝ። አረ እንደው ለዚህ ህዝብ የሚጸልይለት ማን ነው? ይሄንን ህዝብ ሰላም ስጠው ጤና ስጠው ብሎ የሚጸልይ ማን ነው? ባለ ሐውልቱም ግደልልኝ ነው። መቃብር ቆፋሪውም ግደልልኝ ነው። ባለ ሬሳ ሳጥኑም ግደልልኝ ነው። አበባ ሻጩም ግደልልኝ ነው። ሌላ ምን አለ? አረ ተው ወገኔ ተው፣ ተው እናቴ ተው፣ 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 ተው። ወንድምን መውደድ ታላቅ ክብር አለው። ተው እርስ በርስ ከአባታችን አንማርም እንዴ? ሰው አባቱን አይመስልም እንዴ? እስቲ አባታችን እንምሰለው አብርሃምን። እስቲ እንግዳ እንሻ፣ እስቲ ወንድም እንፈልግ ወጣ ብለን አብረን የምንበላ አብረን የምንጠጣ አንድ ማዕድ አብረን የምንቀርበው ወንድም እንፈልግ። እስቲ እንፈልግ። ሽማግሌዎቹን የዘመን ሽማግሌውን አገኘ፣ አብሮ ማዕድ ቀረበ። ይኸው አይዋሽም የኔ ጌታ። 18 ምዕራፍ ዘፍጥረት አንብቡት። ከሥላሴ ጋር በል እባካችሁ፣ እስቲ ከሥላሴ ጋር እንብላ። አብረህ ከወንድምህ ብትበላ ጨጓራውም አይዝህ፣ ካንሰሩም አይዝህ፣ ኪንታሮቱም አይዝህ። የእናቴ ልጅ የእናቴ ልጅ በሽተኛ የሆነው እግዚአብሔር የሌለበት ማዕድ እየበላን፣ በሽተኛ የሆነው እግዚአብሔር የሌለበት ማዕድ እየቀረበ፣ አስራት የማይወጣበት እህል አስራት የማታወጣበት ገንዘብ እየቀረበ በዛ ላይ በሚዛን እየሰረቀን ጉቦ እየበላን ያመጣነው ጦስ ያምሰናል። ልብ ግዛ እናቴ ልጅ። ድሮም የሚድነው ጥቂት ነው፣ የሚሰማውም ጥቂት ነው፣ አሁንም የሚተርፈው ጥቂት ነው። ልዑል እግዚአብሔር ይሁን። አንደበቴን ያከናወነ መድኃኔዓለም ምስጋና ይግባው። የዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ እናርፋለን። የአባቶቻችን አምላክ ልዑል እግዚአብሔር ከእኛ ጋር ይሁን።
ስሙ የከበረ ይሁን። አንደበቴን ያከናወነ ዛሬዋ ዕለት ያደረሰን እነሆ ይህችን ዕለት የሰጠን በሰላም የጠበቀን በዚች አውደ ምሕረት ያገናኘን እናንተን ያበዛ ዓይንን ያጠገበ አምላክ ክብር ምስጋና ለሱ ይሁን። የማይሳነው አምላካችን ክብር ምስጋና ለሱ ይሁን። ያብዛን። አሁንም ሕይወቱን አሳልፎ የሰጠንን ጌታ አናመሰግነው? እኚህ እናት መድኃኔ ዓለም አድሏቸው፣ ልብ አድርጉ፣ መድኃኔ ዓለም አድሏቸው በዚህ በሙት ስለምወደው ይህን የሰጠኸኝ ጌታ ብዬ መድኃኔ ዓለም አመሰግነዋለሁ አሉ። ወገኖች አስተውሉ። የአባቶቻችን አምላክ ከኛ ጋር ይሁን። ጸጋ ክብሩን ያድልን፣ ከማናውቀው አደጋ ይሰውረን። አንድ ሁለት ቃል እናገርና ጠቀልለዋለሁ። እነሆ አስተውሉ፣ ትእዛዜን ብትፈጽሙ የለመናችሁትን ሁሉ ይሆንላችኋል። የለመናችሁት ሁሉ ይደረግላችኋል። ብዙ ፍሬ ታፈራላችሁ። ብዙ ፍሬ ትሩፋትን የምታፈሩ ትሆናላችሁ። ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። የባህሪ አባቴ እኔም እከበራለሁ። አንድም ከኦሪት ድካም የተለያችሁ ትሆናላችሁ። የእኔ ደቀ መዛሙርት እንድትሆኑ ብትሆኑ በዚህ አባቴ ይከበራል፣ በዚህ አባቴ ይመሰገናል። በዝንቱ ይሴባሕ ይላል። በዚህም አባቴ ይመሰገን ዘንድ ትሩፋትን ታፈሩ ዘንድ ወትከውኑ የእኔ ደቀ መዛሙርት ትባሉ ዘንድ እምጻማክሙ እምጻማኩክሙ ከጻማ ኦሪት ለይቼ አወጣችኋለሁ። ወበከመ አፍቀረኒ አብ ከማሁ አነኒ አፍቀርኩክሙ፣ አብ እንደወደደኝ እኔ ደግሞ ወደድኳችሁ። አይገርምም? የባህሪ አባቱ እግዚአብሔር አብ የሚወደውን አንድ ልጁን ሂድ ሙተህ አድናቸው ብሎ ላከው። የባህሪ አባቴ እኔን እንደወደደኝ ሂድ ሙትላቸው አለው። እኛን ወዶ የባህሪ አባቱ አድናቸው ብሎ አንድ ልጁ መድኃኒት አድርጎ ላከ። የባህሪ አባቴ እናንተን የወደዳችሁ እኔን ሙትላችሁ ብሎ እኮ የላከኝ እናንተን ወዶ ነው። የባህሪ አባቴ የወደዳችሁን እናንተን እኔም ወዳችኋለሁ እኮ ነው ያለን። ክብር ምስጋና ለሱ ይሆናል።